እንደምን አላችሁ ተማሪዎች? ይህ በእውቀት ቲዩብ የተዘጋጀ የሚቀርብላችሁ ተከታታይ የቪዲዮ የትምህርት ፕሮግራም ነው። በዛሬ ቪዲዮ የትምህርት ፕሮግራማችን የአምስተኛ ክፍል ስነ ዜጋን ምዕራፍ 6 እናያለን። ርዕሱ የኃላፊነት ስሜት ይሰኛል። የኃላፊነት ስሜት ወይም ደግሞ ኃላፊነትን ስለመወጣት እናወራለን ማለት ነው። ኃላፊነት ምንድን ነው? ኃላፊነት ከየት ይጀምራል? የሚሉትን point ኦች ዛሬ አብረን ለማውራት እንሞክራለን። ኃላፊነት ማለት አንድ ማከናወን ያለብንን ተግባር፣ መፈጸም ያለብንን ተግባር፣ ህጋዊ የሆነ ተግባር፣ በሁሉም የሚደገፍ ተግባርን ምን ከግብ ማድረስ ነው አይደለ? ለግብ ማድረስ መሞከር ነው። ስለዚህ ከኃላፊነት ለመወጣት ከሚጠበቁብን ነገሮች ኃላፊነታችን ከሚጀምረው ከቃላችን ነው። ቃል ከመግባት ወይም ደግሞ ከምናረገው ከምንገባው ቃል ይጀምራል ኃላፊነታችን። ቃል ኪዳን ምንድን ነው ብለን ስናይ ቃል ኪዳን ማለት normally አንድን ነገር በታማኝነት በሀቀኝነት ለመስራት ለራሳችን ወይም ለሌሎች የምንሰጠው መተማመኛ ነው። ቃል መግባት ከፍተኛ የኃላፊነት ስሜት፣ የሞራል ግዴታን ይጠይቃል። ስለዚህ ቃል ከመግባታችን በፊት ምን ማድረግ አለብን? ሁላችንም አቅምና ችሎታችንን በተገቢው መንገድ መፈተሽ አለብን ማለት ነው። ያልታሰበበት ቃል ኪዳን ምን አይኖረውም፣ ተፈጻሚነት ስለማይኖረው በመሀል ምን ያስከትላል? አለመታመንን ያስከትላል ማለት ነው። ክብርን ያሳጣል። በተጨማሪ ደግሞ ተገቢ ያልሆኑ ምክንያቶችን ወይም ደግሞ ይቅርታ እንድንጠይቅ፣ ተገቢ ያልሆኑ ነገሮችን እንድናደርግ ያስገድደናል ማለት ነው። ስለዚህ ቃልን መጠበቅ ትልቅ የኃላፊነት መወጣት አንዱ እንትን ነው ማለት ነው፣ መለኪያ ነው። ቃል ኪዳን መግባት፣ ቃልን መግባት ከምን ይጀምራል? ከቤተሰባችን ይጀምራል። Okay፣ ከምን ይጀምራል? ከቤት ነው የሚጀምረው። ቃል ኪዳን መግባት ከምን ይጀምራል? ከቤት ይጀምራል። ቃል ኪዳንን ከቤተሰብ ውስጥ ይጀምራል። ህይወት ከቤተሰብ ህይወት ውስጥ ይጀምራል። ለምሳሌ ትምህርትን በስርዓት መማር፣ ውጤት መራመድ፣ ቃል ኪዳንን መወጣት የቤተሰብ ምክር መመሪያ አክብሮ መቀበል ነው። አቅምና ችሎታን በመጠነ መልኩ መጠን የቤት ወደ ራሳችን በምናይበት መጠን ማለት ነው። የቤት ውስጥን ስራ ማገዝም ለቤተሰብ ፍቅርና አክብሮት ከመግለጽ ባሻገር ምንን ይገልጻል? ኃላፊነትን የመወጣት ተግባር ነው ማለት ነው። ስለዚህ ቅንነት፣ ታማኝነት፣ ሀቀኝነት የሚገለጹት በስራ ነው ማለት ነው። ቤተሰብ ላይ ቅን ነን ወይም ታማኝ ነን የሚባለው ቃል ኪዳናችንን መጠበቅ ወይም ደግሞ በስራችን በተግባራችን ነው ማለት ነው የምናሳየው። ይሄ የቃል ኪዳን፣ የሀቀኝነት፣ የታማኝነት አንዱ መለኪያ ነው ማለት ነው። Okay፣ ስለዚህ ቃልን መጠበቅ አንዱ የኃላፊነትን የመወጣት አንዱ ማሳያ ነው። ከዚህ ውስጥ ከኃላፊነት ካለብን ነገሮች አንዱ ሁሉም ሰው ባለበት ሙያ ምን አለው? ሁሉም ሰው ባለበት የሙያ ተጠቃሚዎች በቅንነት ማገልገል አለበት አይደለ? ተግባር ነው። በዚህ ሁኔታ ሰው ሁሉ በያዘው ማንኛውም አይነት ስራ ምን ማድረግ አለበት? ማንኛውም አይነት ስራ ምን ማድረግ አለበት? በቅንነት በታማኝነት መስራት አለበት። ስራን በቅንነት በሀቀኝነት በታማኝነት ከሰራ ደግሞ የዜግነት ግዴታዋን ተወጣ ማለት ነው። ሁላችንም ኃላፊነት በቅንነት በታማኝነት መወጣት አለብን ማለት ነው። ሌላው የተፈጥሮ ታሪካዊ ሀብት ቅርስ አለን አይደለ? ተፈጥሯዊና ታሪካዊ ሀብቶችን ቅርሶቻችንን ሁላችንም የመጠበቅ ምን አለብን? ኃላፊነት አለብን ማለት ነው። የተፈጥሮና ታሪካዊ ሀብትና ቅርሶችን በአግባቡ ከጥፋት መከላከል የሁላችንም ግዴታ ነው። የተፈጥሮ ሀብት ምንድን ነው ስንል የተፈጥሮ ታሪካዊ ቅርስ፣ የተፈጥሮ ሀብት ማለት ምንድን ነው? ማንኛውም ሰው ያለ ሰው ጣልቃ ገብነት ያለ ማንም እርዳታ በተፈጥሮ የሚገኙ ነገሮች በሙሉ ምን ይባላሉ? የተፈጥሮ ሀብት ይባላሉ። የተፈጥሮና ታሪካዊ ሀብት ቅርስ ከጥፋት የመጠበቅ ኃላፊነት ማለት ደግሞ እያንዳንዱ ሰው የራሱን፣ የማህበረሰቡን ብሎም የሀገርን ሀብት ቅርሶችን የኔ በሚል ወገናዊ ስሜት ማለት ነው፣ የኔ ናቸው በሚል ስሜት የመጠበቅ ምን አለበት? የዜግነት ግዴታ ማለት ነው። Okay፣ መጠበቅ ይህ የኃላፊነት ስሜት ሁሉም ሰው ምን ማድረግ አለበት? አስተሳሰብ ውስጥ ሲቀረጽ ተቀባይነት ሲያገኝ ምን ይሆናል ማለት የተፈጥሮ ሀብቶች ከውድመት፣ ታሪካዊ ሀብቶች ቅርሶች ከጥፋትና ከብክነት ምን ማድረግ ይቻላል? ተጠብቀው ህልውናቸው አስተማማኝ ይሆናል ማለት። ስለዚህ ሁላችንም ታሪካዊ ቅርሶችን ሀብቶችን የመጠበቅ የሁላችንም ኃላፊነት ነው። ስለዚህ ሌላው ደግሞ ስለ HIV AIDS የምናወራበት ርዕስ ነው። HIV AIDS ያው እንደምናውቀው በጣም አስከፊ የሆነ በሽታ ነው አይደለ? HIV AIDS ምንድን ነው? አሁን በዚህ ሰዓት ከባድ ጥፋት እያጠፋ በፍጥነት እየተዛመተ ያለ በሽታ ነው። ህዝብን በመጨረስ ላይ የሚገኝ በሽታ ነው አይደለ? HIV AIDS። ስለዚህ HIV AIDS እያንዳንዱ ሰው በፍጥነት በመዛመት ላይ ስላለ በመጨረስ ላይ ያለ የሰው ልጆች ቀንደኛ ጠላት ስለሆነ እስካሁን ድረስ ለኤድስ ምንም አይነት መድኃኒት አልተገኘለትም። ስለዚህ በሽታው በስንት ዓመተ ምህረት ነው ወደ ኢትዮጵያ ወደ እንትን ያለው የታየው? በ1981 አካባቢ ነው የተስፋፋ ሲሆን በዓለም ላይ በፍጥነት መስፋፋት ላይ ይገኛል። በሽታው መተላለፊያ መንገዶች ደግሞ ከሆኑት ውስጥም በቫይረሱ የተበከለ ደም ወደ ጤነኛ ሰው ሲገባ፣ okay፣ በቫይረሱ የተበከለ ደም ወደ ምን ሲገባ? ወደ ጤነኛው ሰው ሲገባ፣ ሌላው ህመምተኛው በተጠቀመባቸው አንዳንድ ስለታማ ነገሮች ማለት ነው። የጥርስ ብሩሽ ሊሆን ይችላል፣ ስለታማ መሳሪያዎች ሊሆን ይችላል። ማለትም እንደ ጥፍር መቁረጫ፣ ምላጭ ወዘተ ጤነኛ ሰው ሲጠቀምበት ይሄኛውን መተላለፊያ ነው። ህመምተኛው ደግሞ በተወጋበት መርፌ ምን ስናደርግ ጤነኛ ሰው ሲወጋ፣ ይሄም ሌላው ዋነኛዋን መተላለፊያዎቹ ናቸው ማለት ነው። ከነዚህ ውስጥ ደግሞ በሽታ የማይተላለፍባቸው ለምሳሌ አብረን በመማር፣ በመጨባበጥ፣ አብሮ በመብላት፣ የጋራ ሽንት ቤት ምናምን በመጠቀም፣ በክፍል ውስጥ አብሮ በመማር ምናምን ምን አይልም፣ HIV ኤድስ አይተላለፍም ማለት ነው። እሺ፣ ስለዚህ HIV ኤድስ የያዘው ሰው በሽታው መከላከል የሚያስችለው ሁኔታ ስለሚዳከም ምንድን ነው በልዩ ልዩ ህመሞች በቀላሉ ይጠቃል። ዋናው የኤችአይቪ ኤድስም ችግር ይሄ ነው። አቅምና ጤና ስለሚቀንስ ለመስራት ወይም ለመማር ምን አይልም፣ አይችልም። ምን የተያዘ ሰው? በኤችአይቪ የተያዘ ሰው። በዚህ ወቅት የሚረዳው የሚደግፈው ከሌለ አሳዛኝ ከባድ ስቃይ ውስጥ ይወድቃል። ስለዚህ ማለት ነው መስራት ባለመቻሉ ቤተሰቡ ይቸገራል አይደል? ኤችአይቪ ኤድስ በግለሰብ ላይ የሚያደርሰው ጉዳት ያህል በሀገርም እድገት ላይ ከባድ ተጽዕኖ አለው። በጣም ብዙ ማለት ነው። ህዝብን በመጨረስ ላይ ያለውን ይህንን አስከፊ በሽታ ደግሞ ምን ማድረግ አለብን? በሽታ ሁላችንም ምን ማድረግ አለብን? መከላከል አለብን ማለት ነው። ስለዚህ የኤድስን ህመምተኛ አስከፊ ላይ ተገቢውን ግንዛቤ መጨበጥ ላለመጋለጥ ብርቱ ጥንቃቄ ሁላችንም ምን ማድረግ አለብን? ማድረግ አለብን ማለት ነው። በዚህ መንገድ እንግዲህ የኃላፊነታችንን ሀገራዊ ግዴታችንን በዚህ መንገድ ራሳችንን በመጠበቅ ወገናችንን ከኤችአይቪ መጠበቅ ምን ማድረግ እንችላለን? መወጣት እንችላለን ማለት ነው። ስለዚህ እንደ ምዕራፍ ማጠቃለያ ኃላፊነት የሚሰማቸው ዜጎች ለማፍራት ዋና መሰረቱ ምንድን ነው? ቤተሰብ ነው። መልካም ቤተሰብ፣ መልካም ስነ ምግባር ታንጸው የሚወጡ ወጣቶች ኃላፊነት ምን ያደርጋሉ? ለመወጣት በጣም ብቁ ይሆናሉ። ስለዚህ ኃላፊነት የሚጀምረው በቤተሰብ ኑሮ ህይወት ውስጥ ነው ማለት ነው። ቤተሰብን በማገዝ እሱም የወላጆችን ምክር፣ መመሪያ ተግባራዊ ለማድረግ የሚሰጠውን ኃላፊነት በመወጣት፣ ቃል ኪዳንን በማክበር፣ በትምህርት ቤት ህይወት ከመምህራንና ከትምህርት ቤት የተለያዩ አካላት ጋር የሚሰጠውን ትዕዛዝ በቅንነት፣ በታማኝነት፣ በሀቀኝነት መፈጸም ሌላው ኃላፊነትን የመውጣት ሂደት ጅማሮ ነው ማለት ነው። እሺ፣ ስለዚህ የቤተሰብ፣ የህብረተሰብን፣ የሀገርን፣ የተፈጥሮ ሀብትን፣ ንብረትን እንዲሁም ታሪካዊ ቅርሶችን መጠበቅ፣ መንከባከብ የራስን ህልውና ታሪክ መጠበቅ የሚያስችል ተገቢ ድርጊት ነው። ስለዚህ ምን ማድረግ አለብን? ከሁሉም በላይ ደግሞ ራስን ከኤችአይቪ ኤድስ ደግሞ መጠበቅ ምንድን ነው? ስርጭቱን ለመግታት የሚደረገውን እንቅስቃሴ ላይ መሳተፍ ታላቅ ኃላፊነት መወጣት ስለሆነ ሁላችንም እንደዚህ አይነት ተግባሮች ላይ ምን ማድረግ አለብን? መሳተፍ አለብን ማለት ነው። ሌላው ኃላፊነት ልዩ ልዩ አይነት ደረጃዎች አሉት። Okay፣ ኃላፊነት አንድ ብቻ አይደለም፣ ብዙ አይነት ደረጃዎች አሉት። ሰራተኞች ሁሉ እንደ ትምህርት ደረጃቸው፣ የሙያ ችሎታቸው በተለያዩ የስራ ዘርፎች ምን ያደርጋሉ? ተሰማርተው ይሰራሉ። ሆኖም የደረጃና የኃላፊነት መጠን ልዩነት መኖሩ ግልጽ ነው። ግን ሁሉም ባለበት ደረጃ ማንኛውም ሰው በያዘው የስራ ላይ በሀቀኝነት በታማኝነት ከሰራ አጠቃላይ ውጤቱ ምን ይሆናል? ልማትና የአገር እድገት ይሆናል ማለት ነው። ስለዚህ ሁላችንም ኃላፊነታችንን ከቤተሰብ ጀምሮ ከትምህርት ቤት ጀምሮ መወጣት መቻል አለብን ማለት ነው። ይህንን ስናደርግ ኃላፊነታችንን በአግባብ መወጣት ስንችል የተለያዩ እድገቶች፣ የተለያዩ የሀገር ንብረቶችን፣ የተለያዩ ለሀገር ጠቃሚ ነገሮችን ማበርከት እንችላለን ማለት ነው። ይሄ አጠቃላይ የምዕራፍ 6 የአምስተኛ ክፍል ምዕራፍ 6 የሚመለከቱ ርዕሶችን ለመዳሰስ ሞክረናል። በቀጣይ ቪዲዮ በምዕራፍ 7 ላይ እስከምንገናኝ እኔ እዚህ ያበቃሁኝ። ሰላም ቆዩ።